አቦል ዜና ግንቦት 29 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። መንግስት በደቡብ ክልል የሕግ የበላይነትን እንዲያስከብር ነዋሪዎች ጠየቁ። በጦርነቱ ምክንያት 5 ሚሊዮን ኩንታል ምርት መታጣቱን የግብርና ሚኒስቴር አስታወቀ። በአዲስ አበባ በደረሰ የጎርፍ አደጋ በ9 መኖሪያ ቤቶች ውድመት ደርሷል። ሴት መስሎ ከእስር ያመለጠው የወንበዴዎች አለቃ በሰዓታት ልዩነት በፖሊስ ተያዘ። መንግስት በደቡብ ክልል የሕግ የበላይነትን እንዲያስከብር ነዋሪዎች ጠየቁ። በደቡብ ክልል የተለያዩ ጥቃቶችን በፈጸሙና ግጭቶችን በፈጠሩ ወንጀለኞች ባሏቸው ግለሰቦች ላይ መንግስት እርምጃ እንዲወስድና የሕግ የበላይነትን እንዲያስከብር ግጭት ባለባቸው አካባቢዎች የሚኖሩ የክልሉ ነዋሪዎች ጠየቁ። መንግስት እየወሰድኩ ነው የሚለውን እርምጃ አንዳንዶች ወንጀለኛውን ከንጹሐን ያለየ አፈሳና የሰብአዊ መብት ጥሰት የሚፈጸምበት ሲሉ የሚከሱ ሲሆን፣ ሌሎቹ ደግሞ ሁነኛ እርምጃ ሳይሆን ፖለቲካዊ ይዘት ያለው የይምሰል ስራ ነው የሚሰራው በማለት ኮንነዋል። በሌላ በኩል ደግሞ መንግስት በክልሉ ያለውን የጸጥታ ችግር በአንድ ወር ውስጥ እፈታቸዋለሁ ሲል ያስቀመጠው አቅጣጫ የዜጎችን መብት ለመጣስ በር ይከፍታል የሚል ስጋት ፈጥሮብናል ያሉ ሲሆን፣ ገሚሶቹ ደግሞ ከንግግር ያለፈ ተፈጻሚና በውጤት የተደገፈ እንዲሆን አሳስበዋል። በወንጀል የተጠረጠሩ ከ1000 በላይ ሰዎች መታሰራቸውን ያስታወቁት የክልሉ የጸጥታ ምክር ቤት ሰብሳቢና የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ክልሉን የግጭት ማዕከል እያደረጉ ነው ባሏቸው ቡድኖች ላይ መንግስት የማያዳግም እርምጃ ይወስዳል ሲሉ ሰሞኑን በወላይታ ዞን ከተማ በተደረገ ምክክር አስታውቀዋል። በጦርነቱ ምክንያት 5 ሚሊዮን ኩንታል ምርት መታጣቱን የግብርና ሚኒስቴር አስታወቀ። የግብርና ሚኒስቴር በጦርነቱ ምክንያት ከፍተኛ የምርት ቅነሳ እንዳጋጠመ አስታወቀ። ሚኒስትሩ ከጦርነት ጋር በተያያዘ ለማረስና የእርሻ መሬቶቻቸውን በዘር ለመሸፈን ያልቻሉ አካባቢዎች መኖራቸውን አስታውቀዋል። በዚህም የታቀደውን ያክል ምርት አልተሰበሰበም ያለው ሚኒስቴሩ ይገኝ የነበረ 5 ሚሊዮን ኩንታል ምርት መታጣቱን ገልጿል። የሚኒስቴሩንና የተጠሪ ተቋማቱን የ9 ወር አፈጻጸም ሪፖርት ዛሬ ሰኞ ግንቦት 29 ቀን 2014 ዓ.ም ያደመጠው የሕዝብ ተወካዮች ምክር ቤት አፈጻጸሙን እየገመገመ ነው። በመኸር ወቅት በዘር ከተሸፈነው 12.8 ሚሊዮን ሄክታር መሬት 336.6 ሚሊዮን ኩንታል ምርት ለመሰብሰብ ተችሏል ያሉት የግብርና ሚኒስቴሩ አቶ ኡመር ሁሴን ለማምረት ይዘነው የነበረውን እቅድ 90% አሳክተናል ሲሉ ለምክር ቤቱ አስረድተዋል። ሆኖም በዘር በተሸፈነው የመሬት ስፋት ረገድ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ቅናሽ መኖሩንና 500 ሺህ ሄክታር መሬት በዘር ሳይሸፈን መቅረቱን ሚኒስትሩ ተናግረዋል። በዚህም ይገኝ የነበረ 5 ሚሊዮን ኩንታል ምርት መታጣቱን ነው አቶ ኡመር የገለጹት። ለእቅዱ አለመሳካት በጦርነት ምክንያት ማሳቸውን በዘር ያልሸፈኑ አካባቢዎች በመኖራቸው ነው ያሉም ሲሆን በሪፖርቱ የትግራይ ክልል አፈጻጸም አለመካተቱን ገልጸዋል። በአዲስ አበባ በደረሰ የጎርፍ አደጋ በ9 መኖሪያ ቤቶች ውድመት ደርሷል። በአዲስ አበባ በጎርፍ አደጋ ከ1.3 ሚሊዮን ብር በላይ የሚገመት ንብረት መውደሙን የእሳት አደጋ ስራ አመራር ኮሚሽን አስታውቋል። ጎርፉ በሁለት አካባቢዎች ከፍተኛ ውድመት አድርሷል። የመጀመሪያው የጎርፍ አደጋ የደረሰው በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው አየር ጤና አካባቢ ከቀኑ 10 ሰዓት ተኩል ነው። ሁለተኛው አደጋ በኮልፌ ክፍለ ከተማ ወረዳ 3 በተለምዶ ስልጤ ሰፈር ተብሎ በሚጠራው አካባቢ ከቀኑ 11 ሰዓት ከ20 ላይ መሆኑን የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በደረሱት የጎርፍ አደጋዎች 9 መኖሪያ ቤቶች ጉዳት ሲደርስባቸው ከ1.3 ሚሊዮን ብር በላይ የሚገመት ንብረት ወድሟል። የድንገተኛ የጎርፍ አደጋ ቡድን በስፍራው በመድረስ ከመኖሪያ ቤቶቹ በፓምፕ ውሃ የማውጣት ስራ የሰራ ሲሆን ባደረገውም ርብርብ ከ7 ሚሊዮን ብር በላይ የሚገመት ንብረት ማትረፍ መቻሉን አቶ ንጋቱ ጨምረው ተናግረዋል። በአዲስ አበባ በመጪው የክረምት ወራት 148 ቦታዎች ለጎርፍ ተጋላጭ መሆናቸውን ያሳወቀው ኮሚሽኑ ችግር እንዳይፈጠር እየሰራ መሆኑን መግለጹ ይታወሳል። ሴት መስሎ ከእስር ቤት ያመለጠው የወንበዴዎች አለቃ በሰዓታት ልዩነት በፖሊስ ተያዘ። በፓራጓይ እንደ ሴት በመልበስ ከማረሚያ ቤት ያመለጠው የወንጀለኛ ቡድን መሪ ብዙም ሳይቆይ በፖሊስ መያዙ ተገለጸ። የሮቴላ የወንጀለኞች ቡድን መሪ ነው ተብሎ የሚገመተው ሲዛር ኦርቴዝ በፓራጓይ ከሚገኘው ታኩምቡ ማረሚያ ቤት ሴት በመምሰል በቀላሉ በመውጣት አምልጧል። ጠባቂዎቹን ለማታለል ራሱን እንደ ሴት ያስመሰለው ግለሰብ ጎርዲቶ ሊንዶ ወይም ቆንጆ ወፍራም የሚል ቅጽል ስም ማግኘቱም ታውቋል። በፓራጓይ ባለስልጣናት የተለቀቁ ፎቶዎችና የቪዲዮ ምስሎች ወንጀለኛው ረዥም የፀጉር ዊግ፣ የውሸት ሽፋሽፍት፣ ሊፕስቲክ እና የውሸት ጥፍር እንዲሁም የሴት ልብስ ለብሶ ታይቷል። ኦርቴዝ የትዳር ጓደኛው ጎብኝታው ከሄደች በኋላ በድፍረት የተሞላውን ድርጊት መፈጸሙ ነው የተገለጸው። ምንም እንኳን የጎርዲቶ ሊንዶ ከእስር ቤት ማምለጥ እሱ ከጠበቀው በላይ ቀላል ቢሆንም ከጥቂት ሰዓታት በኋላ ፖሊስ በድጋሜ የያዘው ሲሆን ነፃነቱ ለአጭር ሰዓታት ብቻ ሆኗል። ሴት መስሎ የወጣው የወንበዴዎች አለቃ ወንድ ሆኖ ወደ እስር ቤት ተመልሷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።